እዚህ በምስሉ ላይ የምትመለከቱትን አይነት የቆዳ ችግር የስንቶቻችን ልጆች አለባቸው? ነጫጭና አመድ የሚመስል ነገር እየመሰለ ብዙዎቻችን በጎረቤቶቻችን ወይም በወዳጆቻችን የእነዚህ ልጆች ፊት አይታከምም ወይ፣ ለምን ቅባት አትቀቡም፣ አሊያም ደግሞ ሌሎች ምክሮችን ይሰጡናል። ይህ የቆዳ ችግር በፈንገስ የሚመጣ አይደለም። በተለምዶ ጭርት በመባል ይታወቃል። በሕክምና ቋንቋ ደግሞ pityriasis alba እንለዋለን። ይህ የቆዳ ችግር ብዙ ጊዜ ከድርቀት ጋር የሚያያዝ ሲሆን በተለይም በቤተሰብ የሳምባ እንደዚሁም ደግሞ የአፍንጫ አስም ማለት ነው ባለባቸው ልጆች ላይ በብዛት የሚከሰት የቆዳ ችግር ነው። እንደ የቆዳው ችግር አይነት አንድ ቦታ ወይም ብዙ ቦታ ነጣ ነጣ ብሎ ይጀምርና ቀስ እያለ የሚፈረፈር ነገር ላዩ ላይ ሊኖር ይችላል። አንዳንድ ልጆች ላይ ማሳከክ፣ አንዳንዶቹ ላይ ደግሞ ምንም አይነት ስሜት የለውም። ግን ጎልቶ የሚታየው ነጣ ነጣ የሚሉ እንደዚሁም ደግሞ የሚፈረፈር የቆዳ ችግር ነው። ይህ የቆዳ ችግር በተለይም በልጆች ላይ ይታያል። 3 ዓመት ዕድሜ አካባቢ የሚጀምር ሲሆን እስከ ጉርምስና ወይም እስከ 20ዎቹ የዕድሜ ክፍል መጀመሪያ አካባቢ ሊከሰት ይችላል። በተለይም ቆዳቸው ደረቅ